ክቡራን ተመልካቾቻችን እንኳን ለብርሃነ ልደቱ በሰላም በጤና በፍቅር በአንድነት አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ልዩ የበዓል ዝግጅት ነው። እነሆ በቤተክርስቲያናችንና በሀገራችን የታወቀው የገና ጨዋታ ምን ይመስላል እና የገና ጨዋታ አጨዋወቱስ ምንድን ነው የሚል ልዩ ዝግጅት ይዘንላችሁ ቀርበናል። እንግዲህ በሀገራችንም በቤተክርስቲያናችን የገና ጨዋታ በብዙ ቦታ እየጠፋ ያለ ባህል ወይም ትውፊታዊ ጨዋታ ነው። ነገር ግን ከመጽሐፍ ቅዱስም ጋር በተያያዘ ታሪካዊ ዳራ ያለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ከመፈለግ ጋር ከነቢያት ጋር እንደውም ነቢያት ጌታ ይወለዳል ይወርዳል ይወለዳል በሚል እንደ ፍለጋ አድርገው ትንቢታቸው መሰረት ያደረገ እንደዚሁም እሩር የተባለው እንግዲህ ነቢያት ደግሞ ሲፈልጉት እንደነበረና ይህንም የሚያስታውስ ቤተ ክርስቲያናችን በትውፊትም በምሳሌም በብዙ መልኩ ነውና የምታስተምረው። ይህን የገና ጨዋታን በተመለከተ በሁለት ሰንበት ትምህርት ቤቶች የተዘጋጀ በተለይም በየካ ደብረ ሳህል ቅዱስ ሚካኤል መላከ ሰላም ሰንበት ትምህርት ቤት አዘጋጅነት በየዓመቱ የሚካሄድ የገና ጨዋታ አለና እና እኛም እንግዲህ እዛ ተገኝተን የሁለት ሰንበት ትምህርት ቤቶች ውድድር ለመከታተል ተገኝተናል። በዓሉ የሰላም የፍቅር አንድነት ይሁንላችሁ። የጨዋታውን ጋብዣቸዋለሁ። ተከታትለን እንመለስ።
እየነገርካቸው። ብራቮ! አሪፍ። ብራቮ! ጎበዝ፣ ትችላለህ። እሺ፣ ቶሎ ተመለሳ ብሩኬ። ነካ። እዛው። ብራቮ ናቲ፣ ዝግጁ። ብራቮ! ይሄ ነው። ይዳግዛችኋል።
ረጅም ኳስ።
አይዞህ ምስጋና። ጎበዝ።
ናቲ፣ ቶሎ ቶሎ ቶሎ።
ምናልባት ጀርባ ከዞረ እኮ ወደ እንደዚህ ከዞረ።
አይዞህ ነቃ ናቲ።
እናት ትንሽ ችግር የለም።
ወይ sorry በጣም።
አይዞህ ቴዲ፣ ብራቮ። እዛው ና ብሩኬ፣ ብራቮ። ብራቮ። ኧረ ተነጋገሩ። ቅድም አልኳቸው አለው፣ ተነጋገሩ። አንድ ነን።
ክቡራን ተመልካቾቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ልዩ የልደት በዓል ዝግጅታችን ነው። ይህን የገና ጨዋታ በማስመልከት ሀሳብ የሚሰጡን እንግዳ ጋብዣለሁ። ስለ ገና ጨዋታ አጠቃላይ አመጣጡ ምን ይመስላል? ትውፊታዊ አመጣጡ ምንድን ነው? ታሪካዊ ሂደቱ ምንድን ነው? እንዴትስ መጠበቅ አለበት? በሚሉ ሀሳቦች ላይ ሀሳብ ይሰጡናል።
አመሰግናለሁ። መምህር መክ ገብረ ማርያም ነው የምባለው። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ነኝ።
የዛሬ ጨዋታ እንዴት ነው? አሁን ያዩትን ይንገሩንና ሀሳቡን።
በመጀመሪያ ደረጃ ኢትዮጵያውያን በማንም ቅኝ ያልተገዙ መሆናቸውም ወይም ኢትዮጵያ የምትባለው ሀገር በዓለም ካሉ ሀገሮች ማንም ቅኝ ሊገዛት ያልደፈረ መሆኑን የሚያሳይ ተከብሮ የኖረ ከትውልድ ወደ ትውልድ ተላልፎ የመጣ ያለ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እነዚህን በዓላት በመጠበቅና ለትውልዱ በማስተላለፍ ትታወቃለች። እንግዲህ ትውፊታዊ በዓሉ መሆኑን እንዴት ነው? ከመጽሐፍ ቅዱስ ጋር የተያያዘ ነው። መጽሐፍ ቅዱስ ላይ የተጻፉ ነገሮች መጀመሪያ መጽሐፍ ቅዱስ ሲተረጎም የዛሬ 3000 ዓመት አካባቢ ማለት ነው። በብሉይ ኪዳን መጽሐፍ ቅዱስ ከዕብራይስጥ ወደ ግሪክ፣ ከግሪክ ደግሞ ወደ ግዕዝ በሚተረጎምበት ሰዓት ገና የሚለው ቃል እንዳለ የግሪክኛው ቃል ተወስዷል እና በግሪክኛው ካላ ክሪስቶ ጌና ይላሉ። ምን ማለት ነው? መልካም የልደት በዓል ማለት ነው። ስለዚህ ገና ከቤተ ክርስቲያኗ ጋር ተሳስሮ ስለነበረ ነገስታቱ በመላው ዓለም ይህ የገና በዓል ሲከበር ቃሉ እንዲተላለፍ አድርገዋል፣ እንዳለ ተወርሷል ማለት ነው። እና በእርግጥ ቅዱስ ያሬድ በተነሳበት ዘመን በድጓው እንትን አንስቶታል፣ ጠቅሶታል። ማለት ምንድነው? ዘጌና ዝማሬ ዘጌና ብሎ ይሄንን ጠቅሷል። በድጓው በእዝሉም እንደዚሁ ጠቅሶታል። ስለዚህ ምስባክ ዘጌና ብሎ ጠቅሶታል። ስለዚህ ምንድነው ይሄ በቤተ ክርስቲያኗ ውስጥ ባሉ መጽሐፎች በተለይ ደግሞ በሰሞነ ሕማማት በሚነበቡ መጽሐፎች ላይ የግሪክኛ ቃሎች በብዛት አሉ እና ይህ ከግሪክና ከኢትዮጵያ ጋር የነበረው የረዥም ዓመታት ትስስር እንደሆነ ያሳያል። ሌላኛው ታሪካዊ እንትኑ ምንድነው? የቀድሞ ነገስታት በተለይ ደግሞ በአራተኛው መቶ ክፍለ ዘመን የነበሩ የኢትዮጵያ መሪዎች ነገስታት ግሪክ ዓለም አቀፍ ቋንቋ ስለነበረ ግሪክኛ ያወሩ ነበረ። ከዛ ግሪክኛ በኢትዮጵያ ውስጥ በጣም ዓለም አቀፍ ቋንቋ አድርገው ሲያወሩት በዚያን ሰዓት ይህ መሆን የለበትም በሚል ግሪክኛውን አጥፍተው የግዕዝ ቋንቋ ደግሞ ተክተው ግዕዝ የኢትዮጵያ ቋንቋ እንዲሆን አድርገዋል ማለት ነው። መነጋገሪያ ቋንቋ አድርገውታል ማለት ነው። ያው ከጊዜ ወደ ጊዜ ትርጉሙን ባለማወቅ ጥቅሙን ባለማወቅ የቤተ ክርስቲያን ቋንቋ እንደሆነ ብቻ ተደርጎ ስለታየ የግዕዝ ቋንቋ ከመንግስት ወጣ ብሎ የቤተ ክርስቲያን ቋንቋ ብቻ እንዲሆን አድርጎታል። ስለዚህ ምሳሌው ነው አሁን በደንብ መረዳት ያለብን። ምሳሌው አሁን ይሄ በእጄ ያዝኩት በእርግጥ በፈረንጆቹ ክሪኬት ነው የሚሉት፣ ዓለም አቀፍ አድርገውታል። በ19ኛው መቶ ክፍለ ዘመን እንግሊዞች ወደ ሀገራችን በገቡ ጊዜ የኛን የገና በዓልን አይተው ጨዋታውን አይተው ሀገራቸው ወስደው ክሪኬት ብለው ዓለም አቀፍ አድርገውታል። በእኛ ግን ይሄ ምንድነው? ጥንግ ነው የሚባለው። ይሄኛው ጥንግ ነው። ይሄኛውና ይሄኛው ነው እንግዲህ ቡድኑ ሲጫወት እንትን የሚያደርገው። ይሄኛው ሩሩ ይባላል። እንግዲህ በገጠር በቃጫም ይሰራል። በተለያየ ቋንቋ የራሱ ትርጉም አለው። ስለዚህ ተጫዋቾች ይህንን ለክተው በዳኞች አማካኝነት ለክተው ወደ ጨዋታው ሲገቡ በቀጥታ የሚመታው ይሄ ሩሩ የሚመታው በጥንጉ ነው። ይሄ ምን ማለት ነው? የነቢያት ምሳሌ ነው። ነቢያት ከብሉይ ኪዳን ጀምሮ ኢየሱስ ክርስቶስ ይወርዳል፣ ይወለዳል፣ ዓለምን ያድናል ብለው ይናገሩ ስለነበረ 5500 ዘመን ሲፈጸም ዓለምን በመስቀል ላይ ተሰቅሎ ያድናል ብለው እያንዳንዱን ነገር ይናገሩ ስለነበረ ኢየሱስ ክርስቶስ ታህሳስ 29 ቀን የተወለደበትን ቀን በማሰብ ይህንን ቤተክርስቲያን እንግዲህ በቤተክርስቲያን ትውፊት ይነገራል ማለት ነው። ይሄ ሩሩ የኢየሱስ ክርስቶስ ምሳሌ ነው። ነቢያት ስለዚህ ነበረ ሲናገሩ የነበረው 5500 ዘመን ሙሉ ስለዚህ ነበረ። እነዚህ ነቢያት አድርገን ብንወስደው እንግዲህ አንዱ እየመታው ያው የመምታት እንትን ነው። አዎ ፍለጋ ነው። ይሄ ያንን መምታት ማለት ቃሉን እየተናገሩት ከትውልድ ወደ ትውልድ ነቢያት ሲናገሩት መጨረሻ ላይ ኢየሱስ ክርስቶስ ተወለደ ማለት ነው። በበረት ተወለደ ማለት ነው እና ይሄ ምሳሌው ነው። ይህንን ምሳሌ ይዛ ነው እንግዲህ አሁን በቤተ ክርስቲያን ምስባክ ይባላል። ምስባክ በዜማ ይዜማል ቁርባን ከመቅረቡ በፊት። ምስባክ እንግዲህ ምሳሌው የሚያሳየው ምንድነው? ኢየሱስ ክርስቶስ እስከሚወለድበት ጊዜ ድረስ የሚሰበከው ስለ ቃሉ የሚነገረው ስለ ኢየሱስ ክርስቶስ መወለድ የሚነገር ማለት ነው፣ ቃሉ ማለት ነው። እና
ስለዚህ የቤተክርስቲያናችን ትውፊት ነው፣ ባህል ነው ማለት ነው።
የቤተ ክርስቲያናችን የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለትውልዱ ያበረከተችው አገር በቀል ብቻ ሳይሆን ይሄ ባህላዊው አገር በቀል ነው።
በምሳሌ
ምሳሌያዊ ትውፊቱ ግን ቤተክርስቲያናችን ለትውልዱ ያስተላለፈችው ነው ማለት ነው።
ስለዚህ እንዴት ይጠበቅ ይሄ ታሪክ?
ስለዚህ ይሄኛው በመጀመሪያ ደረጃ በዓሉ ያው እኛ ተበልተናል። አእምሯዊ ንብረታችን ተነጥቋል፣ በእንግሊዞች ተነጥቋል፣ በዓለም ተነጥቋል። ዛሬ ዓለም አቀፍ ጨዋታ ሆኗል። ዓለም አቀፍ ስፖርት ሆኗል ማለት ነው። ዓለም የራሱ አድርጎ ወስዶታል። እኛ ግን ንብረታችንን አእምሯዊ ንብረታችንን ተወስዶብናል። ለምሳሌ ይሄ ጨዋታ በኢየሩሳሌም አታገኘውም። መጽሐፍ ቅዱስ ከዕብራይስጥ ወደ ግሪክ፣ ከግሪክ ወደ ግዕዝ የተተረጎመው መነሻው ዕብራይስጥ ነው። መጽሐፍ ቅዱስ ስለ እስራኤል ታሪክ ነው በአብዛኛው መጽሐፍ ቅዱስ የሚያወራው ያለ ፍጻሜው ኢትዮጵያ ላይ ቢሆንም፣ ስለዚህ ይሄ በኢየሩሳሌም የለም፣ እንደ ታቦተ ጽዮን ማለት ነው። በኢየሩሳሌም የለም፣ እኛ ሀገር ግን አለ። ይሄ ጨዋታ ሀገራችን ውስጥ አለ። ይሄ ሀገር በቀል በመላው ዓለም ላይ ዓለም ያውቀዋል ማለት ነው። ይሄ ዓለም የሚያውቀውን የራሳችን የሆነውን አገር በቀል ጨዋታ፣ ይሄ የጥንግና የሩር ጨዋታ ማለት ነው። እኛ ጠብቀን ለልጆቻችን አስተምረን ወጣቱ ደግሞ ለምሳሌ በገጠር አሁን በአብዛኛው ድሮ እኛ ተጫውተናል ገጠር። ይሄ አሁን እኔ በማውቀው ቋንቋ በጉራግኛ ማለት ነው ድቤ ይባላል። ድቤ ይባላል። ቆልማማ ነው። በክትክታ እንጨት የሚሰራ ነው። ይሄኛው ደግሞ ቆየ ይባላል። በእንትን በቃጫ የሚሰራ ነው እና ጨዋታ ይጫወታል። ታህሳስ ወር በሙሉ ሲጫወት ነበረ ወጣቱ የሚሰነበተው። ሌሊት ሁሉ ያድራል። ግንድ አቀጣጥሎ ግንድ አንዶ እንደውም ይሳቅበታል። ጥላሸት እንቅልፍ የወሰደው በሌሊት እንቅልፍ የወሰደው ወጣት ካለ ከዛ በኋላ ያልወለዱ ሴቶች ጋር ይሄ ድቤ የሚባለው ይሄ ጥንግ የሚባለው ማለት ነው ይጣላል። ከዛ በአመቱ ትወልዳለች ተብሎ ይታመናል። እንግዲህ እስከዚህ ድረስ እምነት ያለበት ይሄ ምንድነው? ከፈጣሪ የመጣ ነገር ስለሆነ በትውፊት የመጣ ስለሆነ ሴቶች ይወልዳሉ ተብሎም ይታመናል። ወጣቱ ሁሉ እዛ ያልወለዱ ሴቶች ጋር ራሱ ይሄንን ጥንጉን ይጥሉታል ማለት ነው። Okay፣ እዛ እነሱም ይሳላሉ፣ እንደርሳ እንሰጣለን ይላሉ።
ስለሱ ደግሞ ይደርሳል፣
ከዛ በኋላ ቤተሰብም የተሳለውን ጓደኛም የተሳለውን ይበላል፣ ወጣቱ ይበላል። የቆሎ ጨዋታ አለ፣ በቆሎ መወራወር አለ። በጣም ይሄን የመሰለ በዓል
መጠበቅ አለበት።
በየገጠሩ ይሄንን እንደገና እንትን ማለት አለ ማበብ አለበት እና በደንብ ወጣቱ ወደዚህ ባህሉን አፍርሶ ነው አሁን የኖረው። ባህሉ ፈርሶበት ነው የኖረው ማለት እንችላለን። ተበትኖበት ነው ያለው፣ ከአእምሮ ወጥቶበት ነው፣ እንክርዳድ ተዘርቶበት ነበር የኖረው። ስለዚህ አሁን የቅርሶቻችን፣ የባህላችን፣ የታሪካችን፣ የሃይማኖታችን የትንሳኤ ዘመን ስለሆነ እነዚህን ቤተክርስቲያኗ ይህንን ለትውልዷ ማስተማር መቻል አለባት። መምህራን ይህንን ማስተማር አለባቸው። ሜዳዎች በሙሉ የገና ጨዋታ እንደገና የሚካሄድባቸው መሆን አለባቸው የሚል ሀሳብ መስጠት እፈልጋለሁ ማለት ነው።
ስሜ አየናቸው ያናል ይባላል። ከገነት ኢየሱስ ገነተ ማርያም መሰረታዊ ሰንበት ትምህርት ቤት።
ማና ማን ነው ዛሬ የተጋጠመው?
ቀበና መድኃኔዓለም ብቻ። አዎ ከነሱ ጋር ነው።
እሺ፣ እንዴት ነበር ጨዋታው?
እጅግ በጣም ደስ ያለ ያው እንዳየኸው እልህ አስጨራሽ ነበረ። ሁለታችንም ላለመሸነፍ ነበር እንትን ያው የአጋጣሚ በእኔ ጥፋትም ሁለት ፔናልቲዎች ተሰጥተውብን ነበረ። እነሱንም እንትን ብለን ያው አንድ እኩል ነበረ። አንዳቸው ሆነን እነሱም ብዙ ጥሩ ተጋጣሚዎች ነበሩ። ያው እንግዲህ እንደ እግዚአብሔር ፍቃድ ባለቀ ሰዓት አንድ ጎል አግብተን ያው አሸናፊ ለመሆን በቅተናል። በጣም ደስ ይላል። ይሄ ሶስተኛ ዓመታችን አጋጣሚ እዛ መድኃኔ የካ ሚካኤል ጀርባ ሲካሄድ ሁለቴም ለፍጻሜ ደርሰን ተሸንፈን ነበርና በሶስተኛ ነው ለፍጻሜ ደርሰን ያሁኑ አሸናፊ ሆንና እጅግ በጣም ደስ ብሎናል። ያው እንደምታየው አባሎቻችን ያው ሊቀመንበራችንም ጨምሮ ሁሉም አሉ። በጣም ደስ ይላል።
እስቲ ምንድነው ይሄ ትውፊታዊ ባህሉ እንዴት ትገልጸዋል?
ያው የገና ጨዋታ እንግዲህ ያው የገናን በዓል ተንተርሶ ወይም የገናን በዓል መምጣት ተገን በማድረግ የሚጫወት የገና ጨዋታ ከድሮም ጀምሮ አባቶች ይደረግ የነበረ፣ ከነተረቱም ያው በገና ጨዋታ አይቆጡም ጌታ የሚባል ነገር የነበረው እጅግ በጣም ደስ የሚል ባህልን ከማስተላለፍ አንጻር እጅግ በጣም ከፍተኛ የሆነ አቅም ያለው ጨዋታ ነው። እጅግ በጣም ደስ ይላል።
እንዴት ይጠበቅ? ለሌሎቹ አርአያስ እስቲ በመላው ኢትዮጵያ ይሄ ትውፊት መቅረት የለበትም የሚል ሀሳብ አለና እስቲ ሀሳብ ስጥ።
አዎ ግድ ነው፣ መሆን አለበት። ይሄ አሁን እንደውም ያለነው እንደ ሰንበት ትምህርት ተሰብስበን ነው። ግን መሆን የነበረበት እንደ ቤተክርስቲያን ብቻ ሳይሆን የገና በዓል የገና ጨዋታ ማለት እንደ ሀገር አቀፍ ትውፊት ነው። ልክ ጥምቀትን እንደምናከብረው፣ የጥምቀት በዓል ብለን እንደምናከብረው፣ የመስቀል በዓል ብለን እንደምናከብረው ሁላ የገና ጨዋታም ትልቅ ትኩረት ተሰጥቶት በቤተክርስቲያንም ደረጃ በሀገር አቀፍም ደረጃ መካሄድ አለበት ብዬ አስባለሁ። ለምን ባህላችንን ለመላው ዓለም ሃይማኖታችንም ለቀሪው ዓለም ለማስተላለፍ እጅግ በጣም ከፍተኛ ጥቅም ስላለው ማለት ነው።
ክቡራን ተመልካቾቻችን እንግዲህ በሁለት ሰንበት ትምህርት ቤቶች መካከል ሲከናወን ወይም ሲካሄድ የነበረው የገና ጨዋታ በኢየሱስ ቤተክርስቲያን በመሰረተ ሃይማኖት ሰንበት ትምህርት ቤት አሸናፊነት ተጠናቋል። ከዝግጅቱ ምንድን ነው ያለው? አሁን ከዝግጅቱ በኋላ ያለው መርሃ ግብር?
ያው የዋንጫ ስነ ስርዓት መቀበል አለው። ዋንጫችንን ተቀብለን ያው እግዚአብሔርን እያመሰገንን ወደ ደብራችን እንሄዳለን ማለት ነው።
ክቡራን ተመልካቾቻችን እንግዲህ ስትከታተሉት የነበረው የገና ጨዋታ በኢየሱስ ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት አሸናፊነት ተጠናቋል ማለት ነው። እንግዲህ የገና ጨዋታ እንዳይጠፋ፣ የገና ጨዋታ በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁም በሕዝቡ የታወቀ ትውፊት ነበረ። ነገር ግን ጎጂ ባህል ነው በሚል አንዳንድ ቦታ ላይ እኔም አስታውሳለሁ በገጠሩ አካባቢ ሽማግሌዎች ይሄ ጎጂ ባህል ነው ብለው ሲያቆሙ፣ በውግዘት ሲያቆሙ እኔም አስታውሳለሁና ነገር ግን የቤተክርስቲያናችን ትውፊታዊ አመጣጥ ያለው ከመጽሐፍ ቅዱስ ጋር የተያያዘ ነው። እንግዲህ በፊት መምህር መክብብ እንደገለጹትም ከነቢያት ጋር፣ ከጌታ ፍለጋ ጋር እንደዚሁም ከሰብአ ሰገልም ጋር የሚያያዝ ታሪካዊ አመጣጥ ወይም ትውፊት አለውና ይህ ቤተክርስቲያናችንም ሀገራችንም ልጠብቀው ይገባል ብለን እንግዲህ እናስባለን። በዚህ ዙሪያ የሚሰሩ የቅርስ የባህል ተቋማት ሚኒስቴሩን ጭምር ማለት ነው በሰፊው ሊሰሩበት ሊያስፋፉት ይገባል ብለን እንግዲህ መልእክታችን እናስተላልፋለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሲተላለፍላቸው የነበረው ልዩ የበዓል ዝግጅታችን የልደት በዓል ማለት ነው የገና ጨዋታ ይህን በመሰለ ሁኔታ ተጠናቋል። መልካም የልደት በዓል ይሁንላችሁ።